ዘሌዋውያን 9። በስምንተኛውም ቀን ሙሴ አሮንንና ልጆቹን እንዲሁም የእስራኤልን ሽማግሌዎች ጠራቸው። አሮንንም እንዲህ አለው፣ የኃጢአት መሥዋዕት እንዲሆንልህ አንድ እምቦሳ እንዲሁም የሚቃጠል መሥዋዕት እንዲሆንልህ አንድ አውራ በግ ወስደህ በእግዚአብሔር ፊት አቅርባቸው። ሁለቱም እንከን የሌለባቸው ይሁኑ። እስራኤላውያንንም እንዲህ በላቸው፣ ለኃጢአት መሥዋዕት አንድ አውራ ፍየል፣ ለሚቃጠል መሥዋዕት እንከን የሌለባቸውን የአንድ ዓመት እንቦሳና የአንድ ዓመት ጠቦት፣ ለኅብረት መሥዋዕት አንድ በሬና አንድ አውራ በግ በዘይት ከተለወሰ የእህል ቁርባን ጋር በእግዚአብሔር ፊት ለመሠዋት አቅርቡ፣ እግዚአብሔር ዛሬ ይገለጥላችኋልና። እነርሱም ሙሴ ያዘዛቸውን ሁሉ ወደ መገናኛው ድንኳን ደጃፍ አመጡ። ሕዝቡም በሙሉ ቀርበው በእግዚአብሔር ፊት ቆሙ። ሙሴም የእግዚአብሔር ክብር ይገለጥላችሁ ዘንድ እንድታደርጉት እግዚአብሔር ያዘዛችሁ ይህ ነው አለ። ሙሴ አሮንን ወደ መሠዊያው ቀርበህ የኃጢአት መሥዋዕትህንና የሚቃጠለውን መሥዋዕትህን ሰዋ፣ ለራስህና ለሕዝቡም አስተስርይ። እግዚአብሔርም ባዘዘው መሠረት የሕዝቡን መሥዋዕት አቅርብ፣ አስተስርይላቸውም አለው። አሮንም ወደ መሠዊያው መጥቶ ስለ ራሱ የኃጢአት መሥዋዕት የቀረበውን እምቦሳ አረደው። ልጆቹም ደሙን አመጡለት። እርሱም ጣቱን በደሙ ውስጥ ነክሮ የመሠዊያውን ቀንዶች ቀባ። የተረፈውንም ደም በመሠዊያው ግርጌ አፈሰሰው። እግዚአብሔር ሙሴን ባዘዘው መሠረት የኃጢአት መሥዋዕቱን ስብ፣ ኩላሊቶቹንና የጉበቱን ሽፋን በመሠዊያው ላይ አቃጠለው። ሥጋውንና ቁርበቱንም ከሰፈሩ ውጭ በእሳት አቃጠለው። ከዚህ በኋላ አሮን የሚቃጠለውን መሥዋዕት አረደ። ልጆቹ ደሙን አቀበሉት። እርሱም ደሙን በመሠዊያው ላይ ዙሪያውን ረጨ። ልጆቹም የሚቃጠለውን መሥዋዕት ብልት አንድ በአንድ ጭንቅላቱን ሳይቀር አምጥተው ሰጡት። እርሱም በመሠዊያው ላይ አቃጠለው። የሆድ ዕቃውንና እግሮቹን አጥቦ በመሠዊያው ላይ ካለው ከሚቃጠለው መሥዋዕት በላይ አቃጠለ። አሮንም የሕዝቡን መሥዋዕት አቀረበ። ስለ ሕዝቡ የኃጢአት መሥዋዕት የሆነውን ፍየል ወስዶ አረደው። እንደ ፊተኛው ሁሉ ይህንም በኃጢአት መሥዋዕትነት ሰዋው። የሚቃጠለውንም መሥዋዕት አምጥቶ በሥርዓቱ መሠረት አቀረበው። የእህል ቁርባኑን አመጣ። ከላዩም እፍኝ ሙሉ ወስዶ ጠዋት ጠዋት ከሚቀርበው የሚቃጠል መሥዋዕት በተጨማሪ በመሠዊያው ላይ አቃጠለ። አሮንም ስለ ሕዝቡ የኅብረት መሥዋዕት የቀረቡትን በሬውንና አውራ በጉን አረደ። ልጆቹም ደሙን አመጡለት። እርሱም ደሙን በመሠዊያው ላይ ዙሪያውን ረጨ። የበሬውንና የአውራ በጉን ስብ፣ ላቱን፣ የሆድ ዕቃውን የሚሸፍነውን ስብ፣ ኩላሊቶቹንና የጉበቱን ሽፋን በፍርምባዎቹ ላይ አስቀመጡ። አሮንም ስቡን በመሠዊያው ላይ አቃጠለ። ፍርምባዎቹንና የቀኝ ወርቹንም ሙሴ ባዘዘው መሠረት የመወዝወዝ መሥዋዕት አድርጎ በእግዚአብሔር ፊት ወዘወዘው። አሮንም እጆቹን ወደ ሕዝቡ ዘርግቶ ባረካቸው። የኃጢአት መሥዋዕቱን፣ የሚቃጠለውን መሥዋዕትና የኅብረቱን መሥዋዕት ካቀረበ በኋላ ወረደ። ከዚህ በኋላ ሙሴና አሮን ወደ መገናኛው ድንኳን ገቡ። ከዚያ ሲወጡም ሕዝቡን ባረኩ። የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ። እሳት ከእግዚአብሔር ዘንድ ወጥቶ በመሠዊያው ላይ የነበረውን በላ። ሕዝቡም ሁሉ ይህን ባዩ ጊዜ እልል አሉ፣ በግንባራቸውም ተደፉ።